العالمين، وصلى الله وسلم وبارك على سيد الأولين والآخرين وصفوة الله للخلائق أجمعين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ሁሎችንም መከታተል እንድችል ነው። አንተ ማነው ድንጋይ ያደረገልኝ? ማሻ فأسأل الله العلي القدير أن يجعل أعمالنا مقبولة وأن يجعل حجنا مبرورا وسعينا مشكورا وذنبنا مغفورا إنه نعم المولى ونعم المجيب። ወንድሞች እንደዚሁም እህቶቼ በየአካባቢ ሁናችሁ ይህንን ትምህርት የምትሰሙ ዛሬ ከእናንተ ጋር ማውሳት የምፈልጋቸው ነገሮች አሉ። እነዚህን ማስታወሻዎች በደንብ ተከታትላችሁልኝ ኢንሻአላህ ለቁም ነገር እንደምታበቁ ተስፋ አደርጋለሁኝ። አልወሳያ አልዓሽር የሚባሉ በቁርአን ውስጥ የተነገሩ 10 ኑዛዜዎች ወይም 10 ትእዛዛት፣ 10 አደራዎች አሉ። በቁርአን የተነገሩ 10 ነገሮች አልወሳያ አልዓሽር፣ 10ሩ አደራዎች። እነዚህ 10ሩ አደራዎችን ሱረቱል አንዓም በሰፊው አስተምሮናል። እነሱን ነው ዛሬ የምናየው ኢንሻአላህ። ቁል ተዓለው አትሉ ማ ሐረመ ዐለይኩም ረቡኩም አላ ቱሽሪኩ ቢሂ ሸይአን ወቢልዋሊደይን የሚለው እስከ መጨረሻው ድረስ ማለት ነው። እንዳይረዝም አጠር አጠር አድርጌ ጉዳዮችን ለማየት እሞክራለሁ ኢንሻአላህ። እነሱ ሱረቱል አንዓም 153ኛውን አንቀጽ ካገኛችሁ ከሱ ተነስታችሁ ያሉትን በሁሉ ማየት ትችላላችሁ። ኪታቦች ይኑራችሁ፣ ቁርአኑንም መከታተል ልመዱ። ተፍሲር ላይ መሃል ላይ ገብታችሁ አማርኛም አለ እንግሊዘኛ የምትችሉ በእንግሊዘኛም በተለያዩ ብቻ ቋንቋዎች ገብታችሁ እነዚህን አደራዎች ለመረዳት ሞክሩ። አላህ ለሰው ልጆች አደራ ያላቸው የቁርአን አያዎች ናቸው። እሱ ምንድነው? አንደኛ አላ ቱሽሪኩ ነው የሚለው አላህ። አላ ቱሽሪኩ ቢላሂ ሸይአ፣ በአላህ Subhanahu Wa Ta'ala ማጋራት እንደሌለባችሁ አደራ እላችኋለሁኝ ነው። ሸይአን የሚለው ነገር በጣም ትንሽም ቢሆን ለማለት ነው። የሽርክ ትንሽ አለው፣ የሽርክ ትልቅ አለው። አዎ የሽርክ ትንሽ አለው። ሰዎች ሁሉ ነገራቸው በሙሉ በአላህ ባዘዘው መንገድ ይሄዱና አንዲት ነገር ላይ ብቻ በአላህ ያሻርካሉ። በእነሱ እምነት ይቺ አትጎዳንም የሚል እምነት አላቸው። አይ ይቺ ተራ ነገር ናት፣ አላህ መችችን ሁሉ ይለቃቅማል ብለህ ነው ይላሉ። ላኪን የሽርክ ትንሽ የሚባል ነገር የለውም። አስሉ ሽርክ ትንሹም ትልቁም አደጋ ነው። በተለይ ሽርክ ሙኽሪጅ አኒል ሚላ ሆኖ ከአላህ Subhanahu Wa Ta'ala መንገድ የሚያወጣ ነገር የሽርክ ተግባር ትንሽ ነው። ወይም አንድ ቃል ነው የተናገርኩት፣ አንድ ቀን ነው ያወራሁት፣ አንድ ቀን ነው የሰራሁት ብለን ልንቀው አይገባንም። አደጋው የሽርኩ በተለይ የሽርክ ሙኽሪጅ አኒል ሚላ ከኢስላም የሚያወጣው ሽርክ የምንለው ነገር አደጋው እስካሁን ድረስ የሰራኸውን ስራ በሙሉ ዜሮ ነው የሚያደርገው። የሽርክ ቃል ስትናገር፣ የሽርክ ቃል የሽርክ ተግባር ስትሰራ የሰገድከው ሶላት፣ የጾምከው ጾም፣ የዘከርከው ዚክር፣ የቀራኸው ቁርአን በሙሉ፣ ሐጂህ በሙሉ፣ ጾምህ በሙሉ ባጢል ነው የሚሆነው። አደጋው ከዚህ ጋር ተያይዞ ነው ክብደቱን አደራ የምንለው። ኢነላሃ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ በሱ ማጋራትን አይምርም ጭራሽ። ከሱ ሌላ ያለውን ወንጀል ከፈለገ ለፈለገው ሰው ሊምር ይችላል። ሐታ አለል አቀል ባይምረው እንኳን ሌላውን ወንጀል ቢቀጣህ፣ በዝሙት ቢቀጣህ፣ በሌብነት ቢቀጣህ፣ በሰው መግደል ቢቀጣህ፣ በሐሜት ቢቀጣህ ቀጦ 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 መጨረሻ ላይ ኒሃየቱከ ፊል ጀና። ሽርክ ላይ ያለ ሰው ግን የአላህን ምህረት የማግኘት እድሉ ዱንያ ላይ ካላስተካከለ በስተቀር ዋጋ የለውም። ሽርክን የማይምር ለመሆኑ አላህ በቁርአን ነብዩና ያናገረው ዓለይሂ ሰላቱ ወሰላም ለኢን አሽረክተ ለየሕበጠነ ዐመሉክ። ለኢን አሽረክተ አልሙኻጠብ ሙሐመድ ሰለላሁ ዐለይሂ ወሰለም ብታጋራ በአላህ አንተን በጣም ትልቅ ሰው ነህ፣ ምርጥ ነህ፣ የባሮቼ ሁሉ ትልቅ ሰው ነህ። ቢሆንም ግን ለኢን አሽረክት ሽርክ ውስጥ ከገባህ ለየሕበጠነ ዐመሉክ ስራህ በሙሉ ዜሮ ነው የሚወጣው፣ ባዶ ነው የሚሆነው። ነቢያቶችን ካወሳ በኋላ ከዘረዘረ በኋላ ወለው አሽረኩ ለሐቢጠ ቢያጋሩ በአላህ እነዚህ ሁሉ ታላላቅ ነቢያት ስራቸው ባዶ ይሆን ነበረ።
ስለዚህ ሽርክ አደራ እንዳትቀርቡ፣ እሱ ጋር እንዳትቀርቡበት የተባልነው ትልቁ ኑዛዜያችን ነውና ይህንን አደራ ማለት ያስፈልጋል። ሽርክን ሁላችንም ሽርክ ላይ ልንገባ አንችልም በፍጹም። እያየንማ ከዚህ በኋላ ሙሽሪክ ውስጥ ሽርክ ውስጥ በፍጹም አንዘፈቅም ነው የምንለው ሁላችንም። ግን ሽርክ በጣም ረቂቅ ነው። ሳታውቀው ነው የሚገባብህ። ድብቅ ነው። ድብቅ ለመሆኑ ሲነግሩን ነቢ ዓለይሂ ሰላቱ ወሰላም ምን አሉ? አሽርኩ ፊ ኡመቲ አኽፋ ሚን ደቢብ ነምል ፊ ሰፋት ሰውዳ ፊ ለይለትን ሙዝሊማ። በኡመቶች ውስጥ የሽርክ ተግባር ሰርጾ የመግባት ተደብቆ የመግባት ሚስጥሩ ረቂቅነቱ ይቺ ጥቁሯ ጩጫን የምትባላለች። ጩጫን ታውቃላችሁ? ቁጫጭ ነው የምትባለው፣ ጩጫን ነው አንዱ ብቻ ገብቷችኋል። ትንሿ ቀይና ጥቁር አላቸው። ቀዩም ትንሽ ናት፣ የበለጠች ደግሞ ጥቁሯ በጣም ትንሽ ናት ትባላለች። እድሜ እንትናቸው እኩል እንኳን ቢሆን ሚዛናቸው ለመታየት የትኛው ነው የሚሻለው? ቀዩ አይደል? ጥቁሪቱ በጥቁር ድንጋይ ላይ ሌሊት ጥቅጥቅ ባለ ጨለማ ሲሄድ ይታያል። እሷ ጥቁር፣ ጨለማው ጥቅጥቅ ያለ፣ የምትሄድበት ድንጋይ ደግሞ ጥቁር ማየት ይቻላል። ልክ እንደዚያ ማለት ነው። በዚያ ላይ እሷን ማየት እንደማትችሉ ሽርክ ወደ እናንተ እንዴት እንደሚገባ አታውቁትም። ድብቅ ነው አይደለም? መከላከል ይቻላል። አንዳንድ እኮ የሆነ ሰው በር ላይ ጠዋት ሲወጣ ሲል ስማ አንተ ሰውዬ ኧረ እባክህ ኧረ እባክህ ኧረ እባክህ ቢልህ በጧቱ ምንድን ነው የምትለው? ትመለስና ለሚስትህ በጧቱ ለከፈኝ ይሄ ሰውዬ፣ እንግዲህ ዛሬ እንዲያው አላህ ይጠብቀኝ እንጂ እንዲያው በጧቱ እንዲያው አትሉም? እኔማ በጧት ሲለክፈኝ ፈርቼዋለሁ እኮ። ሚስቱ ጋር ትንሽ ተነጋግሮ ከወጣ የሆነ እንቅፋት ካገኘው ትራፊክ ከቀጣው ጠዋት ለከፍሽኝ ይኸው ተቀጣሁልሽ። በተሻኡም በተጠይር በምናምን የማያምን ሂርዝማ ህፃኑ ላይ ያላሰረ ማን አለ? ህርዝ ያልታሰረለት ህፃን አለ? እስቲ ቤታችሁ ተፈልጉ። በሂርዝ ማን ነው ያደገው? አብዛኛው ሰው ይህንን ነገር በተራ ነገር ነው የሚያየው። ላኪን ዐንደ አላህ ዐዚም። አባቴ ይሙት ነብዬን ምናምን መሐላው ሌላ ነው። እነዚህ ሁሉ ሚን አልአሽያ አለቲ ላ የግፊሩሃ አላህ ዐዘ ወጀል ወኻሰተን ኢዕቲቃድ ካደረገ ሽርከን አክበር ውስጥ ነው የሚጠቃለለው። ሳያምንበት ዝም ብሎ ስለ ለምዶ ተናገረው ከባኢር ዙኑብ ሊሆን ይችላል እንጂ ሽርከን አክበር አይደርስም ነው ኺላፍ ያለው። ስለዚህ ሽርክ አካባቢ ላይ ባካችሁ ራሳችንን፣ ቤተሰቦቻችንን፣ ኑሯችንን፣ ህይወታችንን በሙሉ ልንጠብቅ ይገባናል። ደግሞ እስከ መጨረሻው ድረስ ነው። የሆነ ጊዜ ብቻ ህይወትህን ነፃ አድርገህ free ሆነህ ከገባህበት በአንድ ቀን ይሄንን የሰራኸውን የለፋህበትን በሙሉ አፈር ድሜ በልተህ ትቀራለህ። ሁለተኛው አላህ Subhanahu Wa Ta'ala ወቢልዋሊደይኒ ኢሕሳና ነው። የልጆቹ የወላጆቹን ነገር ለልጆቹ አደራ አለ። ልጆች በአላህ ዘንዳ ትልቅ ኃላፊነት ተሰጥቶናል። ለማን? ወላጆቻችንን በተመለከተ ከሱ ቀጥለን ወላጆቻችንን እንድንንከባከብ፣ ወላጆቻችንን እንድንታዘዝ፣ ወላጆቻችንን እንድንኸድም፣ እንድናስደስት። ቢኖራቸው እንኳን ስላላቸው ምንም ችግር የለብኝም ይላል ሰው። ቢኖራቸውስ ገንዘብ ስላላቸው ስላጡ እኮ አይደለም። መብላት መጠጣትማ አንተ ሳትመጣም እኮ በልተው ጠጥተው ነው የኖሩት። አንተንም እያበሉ ነው ያሳደጉት። ያላንተ እነሱ የማይኖሩ አይምሰልህ፣ ይኖራሉ አጀላቸውን። ማንም ሰው አጀሉ ሳይሞላ አይሞትም። አንተ እርዳታ ስላቆምክ፣ አንተ ድጋፍ ስላቆምክ፣ ግን ከአላህ ዘንዳ የሚገኘውን አጅር ከፈለክ በትንሽ በትልቁ እነሱን አስደስት። አንዳንዱ የታደለ እናትና አባቱ ጤነኛ ሰላማዊ በቃ የሱ ደስታ የነሱ ደስታ የሆነላቸው ብቻ አለ። እነሱ እሱን ሲከፋው ብቻ ነው እነሱ ማየት የማይፈልጉት። ይሄ በጣም እድለኛ ነው። አንዳንዶቹ ደግሞ ብስጭትጭት የሚሉ ወላጆች እድሜያቸው በጨመረ ቁጥር ባህሪያቸው እየከፋ የሚሄዱ ወላጆች አሉ። ከዚያ በኋላ ልጁ እንግዲህ ማማት ይጀምራል። የእኔ እናት ውይ እንዲያው በሰላም በለኝ፣ እንዲያው ዱዓ አድርግልኝ፣ በሰላም ይገልግልህ በለኝ ነው እኮ። አንዳንዶቹማ እናትና አባቶቻቸው አንዱ አባት እዚህ ላይ እናት እዚህ ላይ ይታመማሉ። ወይ እሱ ብቻ ይሆናል ልጅ የሚባለው፣ ወይም ሌላ የራሱ ጉዳይ ብሎ እሱ ብቻ ነው ስለ አላህ የሚያስበው፣ የወላጆች ጉዳይ የሚያሳስበው። ምን ያደርጋል? ብዙ ልጆች ከሳዑዲ አረቢያ ወደ ሀገራቸው ሄዱ። ለምን ስላቸው እናትና አባቴን መጦር አለብኝ። እዚህ ሁናችሁ እየጦራችሁ አይደለም። አይ እዚያው ሁኜ ምን ቸገረሽ እያልኩኝ እኔ ብር መላክ ብቻ አይደለም የምፈልገው። የሞቀ ስራቸውን ጥለው እናት አባቶቻቸውን ለመኸደም ይሄዳሉ። አንዳንዱ ግን ሽሽት ይሄዳል። አይ ይቺ ሴትዮ አላማረችኝም፣ መውደቁ አይቀርም፣ ስለዚህ ወጣ ብዬ ገንዘብ እየላኩ ይሻለኛል እንጂ አልችልም። አያችሁ፣ ውስጡን ማን ያውቃል? አላህ። አንተ ሽሽት መሄድክን የተለያየ ዘዴዎች የምትዘይደውን ያውቃል። አንዳንዱ እህቱን እንድትረዳ ያደርግና ከባሏ ከምናምኑ ያደናቅፍና ልጆ እናታችንን ከድሚ እኔ ያለሁልሽ፣ አንተ ለምን አትረዳም? አንተስ ወላጆችን እነሱ በጣም ላንተ ምን ያህል ተጨንቀው እንዳሳደጉህ ገና ከመረገዝ አንስቶ ሐምሉሁ ወፊሳሉሁ 30 ሸህረን ሐመለትሁ ወህነን ዐላ ወህን፣ በጭንቅ ላይ አርግዛ በጭንቅ ወልዳ በጭንቅ አሳድጋ እዚህ አድርሳ አንተ ወላጅህን እናትህን አትድፈር፣ አታዳግር። የዘንድሮ ልጆች በጣም አላህ ይጠብቀን፣ አላህ ይጠብቃችሁ እንጂ ከእናቶቻቸው ጉረቤት ያከብራሉ። ከእናት ከአባቶቻቸው አስተማሪዎቻቸውን ያከብራሉ። ከእናት ከአባቶቻቸው ጓደኞቻቸውን ይወዳሉ። የእናቱ ቀጠሮና የወንድ የጓደኛው ቀጠሮ ቢጋጭበት የወንድሙን እንትን የጓደኛውን ነው የሚያስቀድመው። ነቢዩ ዓለይሂ ሰላቱ ወሰላም ጀነት እናት እግር ስር ነው። አባቶች የሰው ልጆች አባትና እናት የሰው ልጆች ሁለተኛ ምክንያቶች ናቸው። መሬት ላይ እኮ እነሱ ብቻ ናቸው ለአንተ ሰበቦችህ። ስለዚህ በወላጆች ላይ ያለው በወላጆች ዙሪያ ያለን ግንዛቤ በጣም ሊበስል ደግሞ ወላጅ ካመለጠ አይተካም። ሚስት ብታመልጥ ታገባለህ፣ ባል ቢቀየር ሌላ ታገቢያለሽ። እናት ግን ቅያሬ የላትም። አላት? እናት ብትሞት በቃ አለፈች፣ የጀነቱ በር ተዘጋ አንዱ ማለት ነው። አባት ያለው የጀነት በር አላህ Subhanahu Wa Ta'ala ከፍቶለት ነበር፣ ሳያውቀው ይወስድበታል፣ ተዘጋ ማለት ነው። አባትና እናትን አደራቸው። አንዳንዱ ሲያድግም እናትና አባት ላይ ሲኖርም እናትና አባት ላይ ሸክም ሆኖ የሚያሰቃያቸዋል። በስንት አመቱ አሁንም እናትና አባት ላይ ነው ያለው። ከጅዳ ተመልሶ እናትና አባት ላይ ሊገባ ያሰበ አሁንም እነሱ እስካሉ ድረስ እኔማ እናት አባት አለኝ ይብላኝ ለሰውዲ እንጂ እያለ እዚህ ትንሽ ትልቅ ስራ ሲመርጥ የነበረ ኧረ ምን ወጣኝ እናትና አባቴ ጋር እሄዳለሁ ሸክም። ይሄ በጣም በጣም አስቀያሚ ተግባር ነውና ባካችሁ ውድ ወንድሞች እህቶች፣ የእናትና የአባትን ጉዳይ እንማማርበት፣ እንዘጋጅ። አላህ አደራ ያለው እሱን ነው። መን አሐቁ الناس بحسن صحابتي يا رسول الله ለሰሐቢዩ መጥቶ እንደው በዚህ በመሬት ላይ ስኖር የተሻለ ምርጥ ወይም መጀመሪያ ላረገው የሚገባ እንክብካቤ ማንን ነው? እናትህን ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። አሐቁ الناس بحسن الصحبة እናትህ ነች። ከዚያ ቀጥሎ አባት ነው። ከዚያ ቀጥሎ የሚቀጥሉት ዘመዶች ይቀጥላሉ። ስለዚህ አልአህም ፈልአህም ነው። ሶስተኛው አደራ ሶስተኛው በልጆች ጉዳይ ላይ ነው። ልጆችን አትግደሉ ነው። እንግዲህ ለአባትና ለእናት አደራ ካለ አላህ አባትና እናትም የልጆች ኃላፊነት አለባቸው። ልጆች አላህ የሰጣቸው የአባቶች ኃላፊነት ነው።
የሚገርምህ አባቶችን ዩሲኩም ላሁ ፊ አውላዲኩም ብሏቸዋል። በልጆቻችሁ ላይ ጉዳይ ላይ አደራ ይላችኋል ነው የሚለው። ልጆች ከተረገዙ አንስተው ጽንስ ከሆኑ ጀምረው ለአቅመ አዳም ለአቅመ ሔዋን እስከሚደርሱ ድረስ የአባቶች ኃላፊነት ነው። ስለዚህ የተረገዘ ልጅ የተለያየ መርዝ አብልቶ ማጥፋት መግደል ልጅን መግደል ማለት እኮ ነው። ብዙ ሰው ጨካኝ አለ። በእሳት አቃጥሎ ልጁን የሚገል ማህፀን ላይ እያለ ገና እንዲያውም ምን መከላከል በማይችልበት ሰዓት አሁን ካደገ መኪና ከያዘ እየተማረ ልጅን ትገላለህ? አትጨክንም። ግን ብትጨክንስ ልጁ እሺ ይልሃል? እስማኤል መሰለህ እንደ ኢብራሂም የሚታዘዝ አይልም። ገላለሁ ካልከው ይገልሃል፣ ይከላከላል። ግን ህፃን ነው፣ ምንም አይችልም። መርዝ ታዘጋጅና አናቱን ታፈርሰዋለህ፣ ይበተናል። ደም በደም ሆኖ ይወጣል። ስለዚህ አትወለድ ደግሞ ማለት ልጅህ ሊመጣ ይሄ አሁን የምትወደው የምትስመው ልጅ ባይወለድ ኑሮስ ልጅ እንዳይወለድ አንድ ጊዜ በመርፌ አንድ ጊዜ ማህፀን በማሰር ሌላው መድኃኒት ኪኒን በመውሰድ የተለያዩ ነገሮች ብጥብጥ ነው እንዳይወለድ። ግን ما من نفس منفوسة إلا وهي كائنة አላህ አመጣዋለሁ ያለውን ኸልቅ ማዳን አትችልም፣ ማስቀረት አትችልም። ለዚህ ነው አንዳንድ ጊዜ መድኃኒቱን እየወሰደች ታረግዛለች። አታርግዥ ተስማምተን የለም ተፈራርመናል ይላል እኮ ዘንድሮ ጎረምሳ። ማን ጋር የተፈራረምከው? እናንተ አዎ ተስማምታችኋል ላለመውለድ፣ ግን አላህ ይወለድ ብሏል። በምን ታደርጋለህ? ለምን አረገሽ? እንዴ አንተ ለምን ተኛህ እኔ ጋር ነዋ። መልሱ መሆን ያለበት አለመውለድ የፈለገ ሰው አለመነካካት ነው። ኮስተር አድርጎ ጾሙን እየጾመ መኖር ነው። አለበለዚያ አልጋ ፈልጎ መዝናናት ፈልጎ ለምን አረገሽ? እንዴ ምን ያርግ? በአንተ ላይ ቢሆን ምን ታደርግ ነበር? አንተ አርጋዥ ብትሆን ኑሮ አንተ እኮ ስሜት መቋቋም አልቻልክም። በአቅምህ በፍላጎትህ በአንተ የምታደርገውን እንዴት ነው እሷ ከአቅሟ በላይ የሆነ ምን አርግ ነው የምትለው? በእጇ ነው የምትጎረጉረው? በምን ታስለቅቀው? አንዳንዱማ መድኃኒት እየወሰደች በመድኃኒት ላይ አረገዝኩ። አንዳንዷ ትረሳለች። አይረሳም? የሐኪም መድኃኒት ረስተህ አታውቅም? ስትናፍቅህ ስትጓጓ ረስተህ አንተ ጋር ተኛች። ከወሰደች በኋላ ተኛች በኋላ ትዝ አላት። ከዚያ በኋላ ቤብሲ ቢባል ገመድ ቢዘለል ምን ቢል በፍጹም አንዳንድ ሐቢብ ልጅ አለ እናቴን አለቅም ሙጭጭ መድኃኒት ሲመጣ እርገፍገፍ አድርጎ አሳልፎ አልሐምዱሊላህ አንዳንዱ ይደማና ይቆሳስልና ትንሽ ይድናል፣ ያገግማል። ይህ ሁሉ መከራ ይህን ሁሉ አልፎ የመጣ ልጅ መከራ ታሳየዋለህ። ከዚያ በኋላ ከዚያ ደግሞ ተወለድሽ የለውም አድራሻውን ክንስል። የዘንድሮ ሳዋ ደግሞ ዝም ብሎ ከገበያ ነው የሚገዛው፣ አድራሻ የለው። ሰውየው ሲያጠፋ ማሰላማ ነው። ስንቱ አስረግዞ እኮ ጠፋ። ስንቶቹ ማርገዟን ሲሰሙ ስልካቸውን ይቀይራሉ፣ እዚያው ሰፈር ላጤዎች ጋር ይገባሉ። ማሰላማ ኧረ ምን በወጣኝ ነው። ወላሂ የልጅ ነገር ኃላፊነት ነው። አንዳንዶቹ ደግሞ ይወለዳል፣ ወላጅ የራስሽ ጉዳይ ማሳደግ ትችያለሽ። ገና ሲተጫጩ ልጅ እኔ መውለድ አልፈልግም፣ ኧረ መውለድ ፈልጌ ነው። ሴቶች ደግሞ መውለድ ይፈልጋሉ። ኧረ መውለድ ፈልጌ ነው። ራስሽ ካሳደግሽ ኧረ በአላህ አያሳፍርም? የሴት ልጅ ይባላል ልጆቻችሁ ሴት ያሳደገው ይባሉ። ሴት ያሳደገው እኮ ለምንም አይበቃም እኮ ነው የሚሉት የኛ ሀገር ሰዎች። አንዳንድ ጊዜ እኮ አባቱንም አይወድም እንዲህ ያለ ልጅ የት ያውቃልና ምን አርገህለት እናት አሳድጋ የኔ ልጅ ነው ብለህ ሄደህ ስትስም አታፍርም? ለሆኑ ሰዎች ልታስተዋውቅ ነው? መቼ ይዘው የወጣው? መስጂድ ይዘው አልወጣህ፣ ታቅፈው አላዩ፣ ሐቂቃ አላረክለት። እንዴት ነው ልጄ ነው ብለህ የምትኮራበት? ስታጎነብስስ ጡረታ ልትፈልግ ነው ከሱ? ስለዚህ የልጅ ነገር በጣም አደራ ነው። ጃሂልያዎች፣ የመካ ጃሂልያዎች ወይም የአረብ ጃሂልያ በጠቅላላ ልጅ ሳይወለድ ነበር የሚገሉት፣ እንትን ከተወለደ ነበር የሚገሉት ካደገ በኋላ። ምክንያቱም አስቀድመው የሚከላከሉበት ነገር የላቸው። አንድ በጣም ኋላ ቀር መከላከያ ነበራቸው። እሱንም ብዙ አያውቀውም። እንዳሁን እንደ ዘመን አመጣሹ በመድኃኒት በምናምን ማምከን አልቻሉም። በተለይ ደግሞ የማይወዱት ሴት ልጅ ነው።
ስለዚህ ሴት ይሁን ወንድ ይሁን የሚያውቁት ከተወለደ በኋላ ነው። አሁን ይታያል፣ ቴሌቪዥኑ ያሳያል። ምን ያደርጋሉ? ትወለዳለች። ሴት መሆኗን ሲያቅ በጣም ነው የሚያፍርባት። وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون አለ አላህ። ሴት ናት የተወለደችው፣ ቆንጆ ተወለደችልህ ካሉት ፊቱን ያጨፈግጋል። ገና ሴት ظل وجهه مسودا ፊቱ ከሰል ይሆናል። ሴት ልጅ ሱብሃንአላህ። እናቱ ምንድን ነች? ወንድና ሚስቱስ? አነ ለምንድን ነው ሴት የጠላው? ይሄ እኮ በጣም አርቆ አለማሰብ ነው እንጂ ያለ ሴት እኮ እሱ አይሆንም ማለት ነው። በጣም important ሴቶች እናቱ ባትኖር እሱ አይኖርም፣ ሚስቱ ባትኖር ደግሞ አይወልድም። ስለዚህ ለሌላ ሰው እናት ለሌላ ሰው ሚስት የምትሆን ልጅ ታዲያ መወለድ አለባት? ላ፣ የአረብ ጃሂል ዝም ብሎ ነው ውሳኔ የሰጠው። በቃ ሴት ልጅ መኖር የለበትም። أومن ينشأ في الحلية وهو في الخصام غير مبين ይሏቸው ነው። እንደው እነዚህ نصرها بكاؤها وبرها سرقتها ይላሉ ሴቶች ሲያጣጥሏቸው። ሴት ልጅ ልትረዳ ከፈለገች መጮህ ብቻ ነው። ጠላት ቢይዝህ ነጥቃ አታወጣህም፣ አቅም የላትም። ስለዚህ አይወርሱም። ምክንያቱም ጦር መምራት አይችሉም፣ ጦር መሄድ አይችሉም፣ ጦርነት አይካፈሉም ብለው ሴት ልጅ የመጨረሻ ሞራሏን ሲነኩ የነበሩ دفن البنات من المكرمات ህፃናት ሴቶችን መቅበር ከነ ህይወታቸው ክብሩን ለፈለገ ሰው ትልቅ ክብር ነው። አልበለዚያ ጎረምሳ ሲለክፋት እሱ ጋር ስትጣላ ደም ትጋባለህ፣ ትቃባለህ። ይሄ ነበር የሚሉት። ቁርአን መጣና يوصيكم الله في أولادكم وإذا الموءودة سئلت بأي ذنب قتلت አለ አላህ። ከነ ህይወቷ የተቀበረች ሴት በምን ወንጀል ነው የተቀበርሽው ተብላ ስትጠየቅ ቀባሪዋ ፊት ሲያፍር የቂያም ቀን ምን ይበጃቸው ይሆን ነው የሚለው አላህ። አሁን ዘመናዊው ልጅን መቅበር መቼ መጣ? ወንድ ይሁን ሴት ይሁን ሳይታወቅ ልጅ የሚባል ነገር በቤቱ ውስጥ ጭር እንዲል አልሰማ አልፈልግም። የሚገርመው ይሄ ሁሉ ልጅ ሲገል የነበረው አንዳንዱ መውለድ ሲፈልግ ወይ ይመክናል እሱ ወይም የምትመጣዋ ሴት ልክ እንደሱ ስትከላከል ስታስወርድ የነበረች ናት፣ ትቀጥላል። ከዚያ በኋላ ቢለመን ሐኪም ቤት ቢከድ ቢፈቅድ ሌላው ደግሞ ይወልዳል ይወልዳል። እድሜው 40 ዓመት፣ 45 ዓመት፣ 50 ዓመት። ከዚያስ እሱ ምርኩዝ ይይዛል። ልጁ አመልጣለሁ፣ መኪና ጋር ገባለሁ፣ ሮጣለሁ ይላል። ህፃን ነው፣ ራሱን ይጠብቃል ወላ ልጁን። ለዚህ ነው በ20 ዓመት ከወለድከው አንተ 40 ዓመት ሲሆን የ20 ዓመት ልጅ አለህ ማለት ነው። ገና አንተ ጠግበህ ሰርተህ ጠግበህ ሳትጠግብ አብሮ የሚሰራ ልጅ ታገኛለህ። የሆነ ቀን እንዲሁ አንተ ደከም ካልክ በጎንህ አለ ይሄ ልጅ። ስራ ላይ ተካይላል፣ ሙያ ላይ ይሸፍናል፣ ሱቁን ይከፍታል፣ ምን ያደርጋል። ስለዚህ በልጅነት ኃላፊነትን መውሰድ ለዚህ ነው የሚጠቅመው። አንዳንዱ ኧረ አሁን ጀምሬ ወልጄ እኔ ኧረ ከወለድኩም ቀስ ብዬ ነው፣ አንድ 5 ዓመት በኋላ ነው፣ 10 ዓመት በኋላ ነው። ከዚያ በኋላ ደም ብዛት እንዲህ ያስብልሃል። ከደም ብዛት በኋላ የተወለደ ልጅ አባቱን የሚያውቀው ደክሞ አጎንብሶ ሲሄድ ነው የሚያውቀው፣ ምንም አያውቅ። ስለዚህ እንዲሁ የልጅ ነገር ከመጸነሱ በፊት ገና በጋብቻ ላይ ነው ጥንቃቄ የሚያስገባው። ሲወለድ ስታጭ ይቺ ለልጅ ይቺ እናት ትሆናለች፣ ልጅ ታሳድጋለች ወይ የልጅ መፈልፈያ ትሆናለች ወይ ብለህ ማወቅ አለብህ። እኔ አንድ ነገር ብሆን ልጆችን ቢያንስ ቢያንስ ከአላህ መንገድ አታወጣቸውም፣ በአላህ ዲን ይዛቸው ትቀጥላለች የሚባል እናት ልትመርጥ ይገባሃል። ለራስህ አይደለም ሚስት መምረጥ ያለብህ፣ ለልጅ እናት መሆን የምትሆነው የምትችል ልጅ ነው። አንዳንዱ መልኳን ያይና አሸሸ ገዳሜ ስትል ሽራተን ያገኛታል፣ እዚያው ሽራተን ይለያያሉ። ከተወለደም የማን ልጅ ማንን አይቶ መጀመሪያ መምረጥ ነው የነበረብህ። አንድ ቀን ዑመር ብን ኸጣብ ጋር አንድ ሰውዬ ሄዶ ስሞታ አቀረበ። ልጁ በጣም አይኸድመኝም፣ ልጄ በጣም እንዲህ እያረገኝ እንዲህ እያረገኝ ብሎ ነገራቸው አሉ። ዑመር ምን አሉ? ምን አይነት የማይረባ ልጅ ነው፣ ጥሩት እስቲ አሉ። ጠሩትና አንተ አባትህ እንደዚህ በምርኩዝ እየሄደ እንደዚህ ደክሞ እንደዚህ እያለ አትንከባከበው አሉትና ተቆጡት። ዝም ብሎ አዳመጣቸው። ሲጨርሱ የአሚር አልሙእሚኒን ጥያቄ አለኝ አላቸው። ጠይቅ አሉት። ለአባት ብቻ ነው አላህ ሐቅ ያደረገው ወላ ለልጅም ሐቅ አለው አላቸው። እንዴ ለልጅም ሐቅ አለው እንጂ አሉት። አደ እኔ የሚሉት አባት እኮ ለእኔ ምንም ነገር አላደረገም። ሐቁ ምንድን ነው አላቸው። ሐቁ ጥሩ እናት ይመርጥለታል። መጀመሪያ ሲወለድ ጥሩ ስም ይሰጠዋል። ከዚያስ ለአቅመ አዳም ከመድረሱ በፊት ከጌታው ጋር ያስተዋውቀዋል። ይህን ሲሉት እንግዲህ የኔ አባት አሁን ካሉት ከሶስቱ አንዱንም አላደረገም። የወለደኝ አካባቢዋ የማይታወቅ ስለ ዲን ምንም የማታውቅ ከሆነች ዘንጅያ ነው የወለደኝ። እንኳን ለልጅ ለምንም የማትሆን የማትታሰብ እናት ላይ ነው የተወለድኩት እኔ። ስሜን ደግሞ ጁዓል አለኝ። ጁዓል ማለት በአማርኛ አራንከብል ይባላል። አራንከብል ይባላል። አንድ እንዲያው ደግሞ በአፍንጫው ነው አር እንትን እያለ የሚያንከባልል አላህ እንትን ያለው ኸልቅ ስሙ ጁዓል ይባላል። ጁዓል ነው ያለኝ አለ። ከሞላ ስም አዎ፣ ለነገሩ ሞልቶ ይል ከበደ ከበደ ብሎ ልጁን የሚጠራ የለም። የሆነ ነገር ከበድ ብሎታል፣ ክረምቱ ከበደ ለማለት ይሆናል እኮ እሱ። ግን ከበደ ይለውና ሰው ሲሰማው ገና አዑዙ ቢላህ ይለዋል። ሚሚስ፣ ቹቹስ፣ ቹቹ ኩኩ ምናምን ምንም ስሙ የማይታወቅ እዚህ ግባ የማይባል። አላኩል ሐል ስም ጥሩ አይደለም ያደረገልኝ። እናቴም የተወለድኩት ከሆነች እንዲህ ያለች ሴት ነው። ከአላህ ጋራ ደግሞ ማስተዋወቅ ቀርቶ አንድ ሐርፍ አላስተማረኝም። ሲያረጅ ግን አባትህ ነኝ ተንከባከበኝ ሲለኝ እኔ በቃ አልጣመኝም አላቸው። ዑመር ያው ዑመር ችግር የላቸውም። እንዲህ ይሉንታ ምናምን አንድ ጊዜ አምልጦኛል ተናግሬያለሁ ብለው ይሉንታ ይዟቸው ሐቅን ረግጠው አይሄዱ ነው። እንዲያው አንተ አተሽኩሁ ቢልዓቂ ወቀድ ዓቀቅተሁ አሉት። አንተ መተህ ትከሳለህ፣ ዞለመኝ ትላለህ። አንተ ዞልመኸው የአንተ ጥፋት ተደብቆ እሱ እንዲወቀስ ትፈልጋለህ አሉት። ስለዚህ ቢሩ አባአኩም ተበሩኩም አብናኡኩም፣ እናንተ ለወላጆቻችሁ ጥሩ ሁኑ፣ ጥሩ ልጆች እንዲመጡላችሁ ጀዛ ነው። አንተ ለአባትህ ጥሩ ካልሆንክ፣ ለእናትህ ጥሩ ካልሆንክ ከልጅህ ጥሩ ነገር አትጠብቅ። ሁላችንም በልጆች ላይ ያለብን ኃላፊነት አሁን እንግዲህ ግማሹ የልጅ አባት፣ ግማሹ ያው ለመውለድ የቀረበ፣ ግማሹ ደግሞ ከልጅ አባትነት አልፎ የልጅ ልጅ ማየት የጀመረ ወደዚያ የቀረበ አለ። ምን ያህል ተዘጋጅተናል? ምን ያህል ሐቃቸውን እየተወጣን ነው? በጣም ደግሞ ትንሽ ነገር ነው። ወላሂ ገንዘብ ምናምን አይደለም የሚፈልገው፣ ጥሩ ሐሳብ ነው። ቆም ብሎ መመሪያ መስጠት ነው፣ ምክር መስጠት ነው፣ ተውጂህ መስጠት ነው። ስለዚህ የልጆቹ ነገር በጣም አንገብጋቢ ነው። በቁርአን የተነገረው እዚህ ወስያው ላይ ወላ ተቅቱሉ አውላደኩም በሚል ነው። ልጆቻችሁን አትግደሉ ነው። መግደል የግድ ማረድ አይደለም። እርግጥ አንዳንድ ከብት ልጁን የሚያርድ ሊኖር ይችላል። ከዚያ ከማረድ በፊት ግን ሳይወለድ እንዳታየው እኔ ያየሁትን ዓለም ማየት የለብህም ብሎ በየቀኑ አንዳንድ ጥይት ለልጆቹ እየተኮሰ ያለ በሙሉ ጎረምሳ ከዚህ ውስጥ ይጠቃልላል። ላለመውለድ ነይታችሁ አታግቡ። የማግባት ራሱ ፋይዳው ፍልስፍናው መውለድ ነው። እኔ አሁን ወጣቱ ጥያቄ ቢቀርብለት ለምንድን ነው የምታገባ ቢባል ምን ሊወልድ ይላል አይልም። እውነት መልስ ከመለሰ ላለመውለድ ነው የማገባው፣ ላለመውለድ ብሎ ይመልሳል ብዬ እፈራለሁ። ግን ጋብቻ ብዙ ፋይዳ አለው። ራስን ከዝሙት ይጠብቃል። ትልቁ ግን መውለድ ነው። ስሜቱም ያልቃል እኮ፣ የ10 ደቂቃ የ20 ደቂቃ ጨዋታ ነው። ከዚያ በኋላ خلاص ፊትህን ዙረህ ነው የምተኛው። ነገር ግን ሁልጊዜ ፊትህን የማያዞር፣ ሁልጊዜ ለአንተ ትዝታ መውለድ ነው፣ ልጅ ነው። የልጅ አይነት ጥንቃቄ አድርገህ ካላሳደግከው ምን ነው ባልወለድኩ ያስብልሃል። ሶስተኛው ፈዋሒሽ አትስሩ አለ አላህ። ፈዋሒሽ የሚያስጠላ ነገር። ስንተኛ? አራተኛ። አራተኛው ፈዋሒሽ ነገር አትስሩ፣ መጥፎ ነገር። ፋሒሻ ማለት አልቀቢሓ ማለት ነው። አሽያ ቀቢሓ፣ ቀባኢሕ ዙኑብ አትስሩ፣ የሚያስጠላ ነገር። ይሄ ወንጀል አንዳንዶቹ ፈዋሒሽ ማለት ዝሙት ነው ይላሉ። ላ፣ ምንም አይደል። ማ ظهረ ሚንሃ ወማ በጠን ነው። የሚያስጠላ ወንጀል፣ አንተ ላይ ቢደረግ የማትፈልገውን ወንጀል አትስራ ሌላ ላይ። አንተ ሰው ቢያማህ ደስ ይልሃል? ደስ አይልህም አይደል? ሰው አትማ። በአንተ ላይ ሰው ቢዋሽ ደስ ይልሃል? ደስ አይልህም። አትዋሽ በሰው ላይ። አንተ ላይ የአንተ ገንዘብ ቢሰርቁብህ አትፈልግም፣ አትስረቅ። ብዙ ሰዎች ለራሳቸው ሊደረግባቸው የማይፈልጉትን ነገር በሰው ላይ ያደርጋሉ። ምቀኛ ባይኖርህ ደስ ይልሃል አይደል? አንተ ግን ትመቀኛለህ። አንተን ሰው ጋር ባያጣሉህ ነው ደስ የሚልህ። አንተ ግን ሰዎችን ሰው ጋር ታጣላለህ። ፋሒሻ ማ ظهረ ሚንሃ ወማ በጠን፣ አላህ ስብሓነሁ ወተዓላ የከለከላቸውን ነገሮች፣ የሚያስጠሉ ነገሮች አንተ ሰው ጋር ሲሰሩ ስታያቸው ሳይሆን ራስ ላይ ሲሰሩ ስታያቸው የሚያስጠሉህን ነገሮች አታድርግ። ወላ ተቅረቡ ልፈዋሒሸ፣ ፈዋሒሸ ስለዚህ ዝሙትም አንዱ ነው ማለት ነው። ዝሙት ብሎ ብቻ ተፍሲር ላይ መፈሰር አግባብ አይደለም። ፈዋሒሽ ነው ያለው አላህ። ዝሙት አስቀያሚ ለመሆኑ አንዱ ጎረምሳ በነቢዩ ጊዜ ዓለይሂ ሰላቱ ወሰላም የዝሙት ናፍቆት ያለው ሱሰኛ መጣና ሁሉን ነገር ተስማምቻለሁ ያስተማሩትን፣ ግን እንዲያው ዝሙት የሴቶች ላይ የከለከሉት ነገር አልተዋጠኝም፣ ስለዚህ እሱን ፍቀዱልኝ አላቸው። ሰዎቹ ሰውየው ደፋር ነው አይደል? ሰው ለጓደኛው እንኳን አይወራም ይሄ። እሱ ግን ለነቢይ ሂዱ ዓለይሂ ሰላቱ ወሰላም እዘን ሊ ፊ ዚና፣ ዝሙት ፍቀዱልኝ አላቸው። አጠገቡ የነበሩ ሰሓባዎች ይህንን እንምታው የታባቱ ይሄ ባለጌ ነቢይ ፊት እንደዚህ ይላል ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም አድኑህ አሉ። አምጡት ወደዚህ፣ ወደ እኔ ቀረብ አድርጉት። ጉድ ምን ሊያረጉት ነው ተብሎ አጠገባቸው ሄደ። ዝሙት ነው የፈለግከው አሉት። አዎ። አቱሕቡሁ ሊኡሚክ አሉት። እናትክን ሰው ዝሙት ቢሰራባት ትፈልጋለህ? የኔን እናት ፊዳክ፣ ኧረ በፍጹም አይሞከርም አላቸው። ከዛሊከ الناس لا يحبونه لأمهاتهم። ታዲያ ሰዎችም እኮ በጠቅላላ ሌሎችም ሰዎች እኮ እንዳንተው እናታቸው ላይ ዝሙት እንዲፈጸም አይፈልጉም። እናቱ ዝሙተኛ እኮ እንድትሆን አይፈልግም ሰው ሁሉ። ይፈልጋል? በጣም ነው የሚናደደው። እሱም እኮ አለሌ ቢሆንም ነው። እሱም የፈለገው ዱርዬ ቢሆን እናቱን በዚህ ጉዳይ ላይ ካየ ገልሻለሁ ነው የሚለው። ነቢዩ ዓለይሂ ሰላቱ ወሰላም ታዲያ ለእናትህ የማትፈልገውን ለሰው እናት ላይ እንዴት ነው ዝሙት የሚፈቀድልህ? አንተ ቢፈቀድልህ የት ነው የምትሄደው? አቱሕቡሁ ሊዘውጀቲክ፣ ሚስትህ ላይ ዝሙት ቢሰራ ትፈልጋለህ እንዴ አላቸው። በሰላም ሰውም እንደዚህ ነው የሚለው። ሴት ዘመዶቹን እያንዳንዱ ጠርተው በእነሱ ላይ ዝሙት መሰራት የማትፈልግ ከሆነ አንተም እንዲሁ ዝሙት ልስራ ቢፈቀድልህ የምትሄደው የአንዱን እናት ነው፣ የሌላ ሚስት ነው፣ የሌላን እህት ነው፣ የሌላን ልጅ ነው ዝሙት የምትሰራው። ሰዎች በሙሉ ይከፋቸዋል፣ ሰዎቹን ያጎዳል። ስለዚህ ዝሙት የሚባል ነገር አስቀያሚነቱ ይሄን ያህል ነው አሉት። ከዚያ በኋላ ደረቱን መታ መታ አድርገው አላህ ጽናቱን ይስጥህ ብለው ዱዓ አደረጉለት ይባላል። አንድም ቀን ዝሙት አስቤ አላቅም አለ ይባላል። ከዚያ በኋላ አንዳንድ ጊዜ ዝሙትንም ሌሎችንም አስተምሮቶች በሚገባ መልኩ ትምህርት ከተሰጠ የሰው ልጅ የማይቀበልበት ምክንያት የለውም። ዝም ብለህ በደረቅ ግን የሆነ ነገር ካልከው ጉዳትና ጥቅሙን ካላስረዳኸው ለምን እንዴት ምናምን የሚሉ ጥያቄዎች ያመጣና ራሱን ለጊዜው እንትን ሊል ይችላል። ወላ ተቅቱሉ ነፍስ التي حرم الله። አምስተኛው አላህ ያከበራትን ነፍስ መግደል ክልክል ነው። ዝም ብሎ ማንም ሰው ተነስቶ ሰውን ውሃ ቀጠነ ብሎ አረ ሰው አባቴን ገደለ ብሎ እንኳን መግደል አይቻልም። ወንድሜን ገደለ ብሎ መግደል አይቻልም። ለምን? ይህንን ህግ ማስፈጸም ያለበት ባለስልጣን ነው። አሚሮች ናቸው፣ ኢማሞች ናቸው፣ ቃዲዎች ናቸው። አንተ ያለብህ ይህንን ጉዳይ ይሄ ገሌ አባቴ ገዳይ ነው፣ ይሄ የኔ ሚስቴ ገዳይ ነው፣ ይሄ የልጄ ገዳይ ነው ብለህ ማመልከትና ማስያዝ ነው ያለብህ እንጂ የቤተሰብ ገዳይን ፈልገህ ቤቱ ሂደህ መግደል፣ እሱን ብታጣ የእሱን ዘመድ መግደል፣ ይሄ በሀገራችን የሚደረገው የነፍስ ምናምን ከፍተኛ ስህተት ነው፣ ጃሂልያ ነው። መግደሉን መደገፋችን አይደለም፣ ግን አንዱ ለሌላው ሲመልስ፣ አንዱ ያኛው አጸፋ ሲመልስ፣ ያኛው አጸፋ ሲመልስ መቼውም ማለቂያ የለውም። መንግስት ግን ኃላፊነቱን ወስዶ እርምጃ ከወሰደ የተገደለባቸውም ሰዎች ያርፋሉ፣ ገዳዮችም ጥፋታቸውን ያውቃሉ። በራሳቸው ጥፋት ነው። ስለዚህ ወላ ተቅቱሉ ነፍስ التي حرم الله إلا بالحق፣ ይሄ የነፍስ ማጥፋት በጣም ከፍተኛ ወንጀል ነው። አላህ Subhanahu Wa Ta'ala አደራ እንዳትቀርቡ ካለበት አንዱ ነው። ስድስተኛው ደግሞ ላ ተቅረቡ ማለል የቲም ነው። የየቲም ገንዘብ ጋር አትቅረቡ ነው። የየቲም ገንዘብ ጋር አትቅረቡ ሲባል የየቲምን ገንዘብ አትንከባከቡ ማለት አይደለም። የየቲምን ገንዘብ አትንኩት፣ አትቁጠሩት ማለት አይደለም። ለየቲም አታስተባብሩ ማለት አይደለም። አንዳንዱ የቲም አረ ወላ ተቅረቡ ማለል የቲም ብሏል፣ እኔ የቲም ጋር ምንም አልገናኝም። እንዴ ታዲያ ማን ይንከባከባቸው? ቁርአን ነው አጠገባቸው አትቅረቡ። አይ አላህ يعلم المصلح من المفسد። ከቀረብኩ አላርፍም ከሆነ አትቅረብ፣ እጄን አላምንም ከሆነ አትቅረብ። ነገር ግን የቲሞችን ታዲያ ማን ይንከባከባቸው? የቲምን የሚንከባከብ ሰው አሉ ነቢ ሰለላሁ ዐለይሂ ወሰለም አነ ወካፊሉል የቲም ከሃተይን ፊል ጀና፣ እኔና የቲም የሚንከባከብ ሰው ልክ እንደነዚህ ነን። ከሃተይን ፊል ጀና፣ የእነዚህ ጣቶች ልዩነት የዚህ ብልጠት ነው፣ የዚህ ክፍተት ነው። የሁለቱም እኔ ጋር ጀነት ውስጥ በዚህ መልኩ ነው የሚቀርበው፣ አጠገቤ ነው የሚነሳው ማለታቸው እኮ ነው። ይህን እድል ማግኘት ያለ የሚችለው የቲምን የተንከባከበ ነው። ግን አንዳንዱ በስመ የቲም ራሱ የቲም የሆነ ማለት አለ። የየቲም ገንዘብ ሰበስባለሁ ብሎ ገብቶ የኸይር ስራ የቲም የሆነ ለየቲሞች የተባለን ገንዘብ ቤት የሰራበት፣ መኪና የገዛበት፣ ቤተሰብ ያየበት፣ የተዝናናበት ሰው መዓት ነው። በተለይ በአሁኑ ሰዓት ጉድ ነው። በአሁኑ ሰዓት በቃ group መክፈት እኮ ነው። Group ትከፍታለህ፣ link ትልካለህ፣ የቲም እርዳታ ትላለህ። አንድ ወር ትሰበስብና ከዚያ በኋላ ስምህን አድራሻህን ታጠፋለህ። በተለይ በተለይ በሴቶቹማ ይሄ ነገር በጣም ተስፋፍቶ ይታያል። እርግጥ የቲም group የከፈቱ ሁሉ ሌቦች ናቸው ማለት አይደለም። የየቲም group ግን የከፈተ ሁሉ እውነት የቲም እየረዳ ነው ማለትም አይደለም። አንዳንዶቹ በቃ እንዲያውም መሻይኾቹን ወዲያውኑ add ያደረጉና ያስገቡና እነገሌም አሉበት። መሻይኾች የሚያዩት ስማቸውን የሚያዩት እንግዲህ ከሳምንት ከ15 ቀን በኋላ ይሆናል። እስከዚያ ድረስ እነ ሼህ ገሌም አሉበት እየተባለ ህዝቡ ጥልቅ ይላል። ከዚያ ሲወጡ ደሞስ አይተውት ከወጡ ምን ይባላል? አይ ስለሚሞላባቸው ነው እንጂ እሳቸውማ ያው አይዟችሁ ብለዋል። መዓት ሌብነት። እኔ እንዲያውም የኢትዮጵያ ሙስሊሞች ትናንትና ዛሬ የምትል መጽሐፍ አለችኝ፣ የሆነ ዝም ብዬ ረቂቅ ምጽፋት እዚያች ላይ ስለዚህ ብዙ ጽፍ ያለሁኝ። ያው የ group ነገር ሲጠፋ ስለሚጠፋ ነው እንጂ መዓት የሚያስቁ ነገሮች ሁሉ ታያላችሁ። አንዷ በባሏ ስም ከፍታ ባሏ አያውቅም። ከዚያ ሄዶ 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 እሱን የሚያውቀው የእሱን ስልክ የሚያውቀው ሰው አግኝቶት ማሻአላህ የየቲም ድርጅታችሁ በጣም እየተፋፋመ ነው አለው። የትኛው አለው? ያንተ የከፈትከው። እኔ ኧረ እኔ አልከፈትኩም። ምን ሆንክ? ስለበዛብህ ረሳው ማለት ነው አለው። ኧረ አልረሳሁም ይኸው ብሎ signal ሲያየው በሱ ስም ተከፍቶ group ኡ እየተፋፋመ ነው ያለው። Admin ምናምን admin ኦች ማአት አሉ። ሰውየው አያውቅም። ማአት ነገር ተሰብስቧል። ሴትዮዋ ከዚህ ኢጃዛ ምናምን ብላ ኢትዮጵያ ሄዳለች። ደወለ እሱ፣ አረ ኡስታዝ ጉድ ፈላ ጉድ ፈላ፣ ምን ሆንክ? አረ መጥቼ ነው የምነግረዎት። መጣልኝ ቢሮ። ምንድን ነው ስለው ነገረኝ። ይኸው እንዲሁ ምን ሆና ነው? በፍጹም ምን አረኩ እኔ group ከፈትኩበት፣ ስልክህን ከፈለክ ልትወጣ ትችላለህ። እዘጋዋለሁ፣ ዝጋው ዝጋው፣ ብጠረቀመው ምን ቸገረኝ እኔ። በጣም ከባድ ነው። የየቲም ገንዘብ አትንኩ አይደለም ያለው አላህ፣ አትብሉ አይደለም ያለው። ምንድን ነው ያለው? አትቅረቡ፣ ያ መጥፎ አቀራረቡን ማለት ነው። አለበለዚያማ ልትንከባከብማ ቀርበህ ለየቲሞች ልትሰራማ ካልክ أنا وكافل اليتيم كهاتين في الجنة። ስለዚህ የየቲሞች ጉዳይ ላይ አትቀልዱ። እኔ መቼም በየቲሞች ጉዳይ እንዲያው የምመክረው የምለምነው በኢትዮጵያን ሙስሊም አንድ ወጥ ግልጽ የሆነ ኃላፊዎቹ ማን የሆነ ባንካቸው አድራሻቸው ግልጽ የሆነ አሁን ምክንያቱም ባለው አስተዳደር ምንም የሚያሸማቀቅ ነገር የለውም። ድሮ የዚህ የእስላም ነገር ምናምን ከተወራ ምንድነህ መነህ ማነህ ለማን ነው ምናምን ስለሚባል ነበር። አሁን እኔ እርግጠኛ ነኝ አገር ውስጥ ያሉ የየቲም ጉዳይ የሚንቀሳቀሱ አካላት ሰብሰብ ብለው በየቦታው የቲም የቲም ሆነው ለነሱ ቢሮ መክፈትም በጣም መክፈልም አስቸገረን። አንድ ቢሮ ከፍተው አንድ ወጥ ድርጅት አንድ ተቋም መስርተው ህዝቡ በሙሉ ለየቲም የሚለው ነገር በሙሉ ለነሱ እንዲሰጥ፣ እነሱ ደግሞ በአማና ለህዝባቸው በየአመቱ ሪፖርት እያቀረቡ በየስድስት ወር ሪፖርት እያቀረቡ ኦዲት እያስደረጉ የሚቀጥሉበት መንገድ ቢደራጅ በጣም ጥሩ ነገር ይሆናል ብዬ አስባለሁኝ። አለበለዚያ የየቲሙንም ገንዘብ አስበላ ነው፣ ህዝቡንም አስበላ ነው። በክራይ አለቀ እኮ የየቲሞች ገንዘብ በክራይና በስራ አስኪያጅ ደመወዝ በመጓጓዣ። አንዳንዱ ዝም ብሎ ብድግ ብሎ ከኢትዮጵያ ይመጣል። ምክንያቱም የየቲም ጉዳይ ይዣለሁ ነው። እዚህ ይመጣል፣ 1000 ሪያል ያገኛል፣ እሷኑ ትራንስፖርት ይጨርሳል። ምንም አላገኘው ለትራንስፖርት ብቻ ነው። ግን ይሄ ድርጅቱ አንዱ ቢሆን ምንም ነገር አያስፈልግም። ቴክኖሎጂውን አጠናክሮ ከዓለም አቀፍ ያሉ እስላማዊ ድርጅቶች ጋር ራሱ ተባብሮ መስራት ይቻላል። ይህንን የማድረግ ኃላፊነት በተለይ በዚህ field ላይ የተሰማሩ የቲም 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 እያሉ እየከፈቱ ያሉ የቲም የቲም እያሉ እየለፉ ያሉ ወደ አንድነት መጥተው ቢጠናከሩ በጣም ደስ ይለኛል። ስንተኛ ደረስኩ አንተ? ሰባተኛው أوفوا الكيل والميزان ነው። ነጋዴዎች በስፍር ላይ ያላችሁ ስትሸጡ ስትገዙ ስፍር ላይ ተጠንቀቁ ነው። ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون። ቁርአን በግልጽ ነገረን። ሲገዙ ደገፍ አድርገው ነው የሚመዝኑት እህሉን። እነ ዳጉሳ እነዚህ የሚንሸራተቱት ተደግፎ ይመዘናል። ስትሸጥ ግን መታ መታ። ለምን ስትገዛ ለምንድን ነው ተንከባክበህ ሞልተህ ገዛው? ስትሸጥ ለምንድን ነው የምታራግፈው? ሚዛን ከይል أمام الله ያን ክፈል ብትባል ያን እህል አታገኘው። ሐሰናት ነው የምትከፍለው።
ስለዚህ የመግዣና የመሸጫ ኪሎ ሊኖራችሁ አይገባም። አንድ ይሁን፣ ግልጽ ሁኑ፣ ሽጡ፣ ዋጋ ጨምሩ፣ ችግር የለውም። ዋጋ ጨምራችሁ በግልጽ ተናገሩ። እኔ ኪሎ ይህን ያህል ነው የምሸጠው፣ ያኛው ይሸጥለታል። ነገር ግን በዚህ በሚዛን አታለን እናገኛለን የሚባለው ነገር አደራችሁ ተጠንቀቁ ነው። ወኢዛ ቁልቱም ፈዕዲሉ ወለው ካነ አልመቁሉ ዐለይህ ዛ ቁርባ። ስትናገሩ እውነት ተናገሩ፣ ምር ተናገሩ አለ አላህ። የምትናገሩበትም ሰው፣ የምትመሰክሩበትም ሰው፣ የምትፈርዱበትም ሰው ዘመዶቻችሁ እንኳን ቢሆኑ እናትህ ላይ፣ አባትህ ላይ፣ ልጅህ ላይ፣ ሚስትህ ላይ፣ ባልሽ ላይ ፍረጂ፣ እውነት ተናገሪ። ይሄ በጣም ፈታኝ ነው። በሌላ የቁርአን አያት ምን ይላል? ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ኢዕዲሉ ሁወ አቅረቡ ሊተቅዋ። ሰዎቹ ስለጠላህ በእነሱ ላይ ሐቅ ለመመስከር ሊከለክልህ አይገባም። ያልሆነ ነገር ልትናገርባቸው ሊገፋፋህ አይገባም ነው የሚለው አላህ። ሰዎችን ከጠላን በቃ እንዳለ እነሱ ላይ ያለ ሐቅ እንዲጠፋ በጣም ነው የምንጥረው። በኢስላም ግን ክልክል ነው ይሄ። ዘጠነኛው ወቢዐህዲላሂ አውፉ፣ በአላህ ቃል ሙሉ። ስምንተኛ የለም። ወኢዛ ቁልቱ ፈዕዲሉ ነው ስምንተኛው። ዘጠነኛው ወቢዐህዲላሂ አውፉ፣ በአላህ ቃል ሙሉ። ለአላህ የገባችሁትን ቃል እሰጣለሁ ካላችሁ ስጡ፣ አደርጋለሁ ካላችሁ አድርጉ። አህድ መቼም መጣስ የሙናፊቅ ምልክት ነው። ዘንድሮ በቃ አህድ ማክበር የፋራዎች እየሆነ መጥቷል። በቃ የጅላጅሎች መለያ ሆኖ መጥቷል። ሱብሃንአላህ፣ አህድ ከአላህ ጋር ነው። ስታፈርስ አላህ ጋር ቀጠሮ ነው ያፈረስከው። ለአላህ ቃል የገባሁና ያፈረስከው። ይሄ ሰውየው ምንም የማያደርግህ መሆኑን አይደለም ማሰብ ያለብህ። በሱ ስም ቃል የገባህለትን ጌታህን ነው ማስታወስ ያለብህ። አስረኛውና መጨረሻው ذلكم وصاكم به لعلكم تتقون። እነዚህን የአላህ ስብሓነሁ ወተዓላ መመሪያዎች የነቢዩ ዓለይሂ ሰላቱ ወሰላም መንገዶች መሆናቸውን አውቀን መከተል የግድ መሆኑን መጨረሻ ላይ ሲነግረን ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢሊ። አላህ ስብሓነሁ ወተዓላ በእነዚህ በ10 ወስያዎች ያነሳቸውን መሰረታዊ ነገሮች በየራሳቸው እየያዛችሁ ባላችሁ አጋጣሚ በምታገኟቸው ዑለማዎች ጋራ እየተነጋገራችሁ እያዳበራችሁ ተግባራዊ እንድታደርጉ አደራ እላለሁ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይቅርታ አስተአኸርኩባችሁ። ጀዛኩሙላሁ ኸይር።
የቲም የእድሜ ክልል አለው ወላ?
የእድሜ ክልል አለው። የቲም ማለት ለአቅመ አዳም እስከሚደርስ ነው። ካገባች ካገባ የቲምነት ይቀራል፣ ደርሰዋል ማለት ነው። 15 ዓመት ከሞላቸው የቲምነት አልፏል ማለት ነው። እስከዚህ ድረስ ያሉት ሰዎች ይረዳሉ። የሀብታም ልጆችም ቢሆኑ የቲም በመሆናቸው እንክብካቤ ያስፈልጋቸዋል። አንዳንድ ጊዜ ገንዘብ ላያስፈልጋቸው ይችላል። የአባትነት የወገናዊነት እንክብካቤ ሊያስፈልጋቸው ይችላል። ገንዘብ ብቻ አይደለም የቲም የሚፈልገው። ጀዛኩሙላሁ ኸይር።
ሁለት ጥያቄ ነው ያለኝ። አንደኛው አንድን እቃ በተመሳሳይ ዋጋ ባልሆነ ማለት ነው ለአንደኛው ጨምሮ ለአንደኛው ቀንሶ መሸጥ ይቻላል?
ምን ችግር አለው?
እሺ፣ ሁለተኛው ደግሞ የሆነ እቃ ለመሸጥ ቃል ይገባል። ከዛ በኋላ ያ የሚመጣበት ነገር ይጨምራል። ሲጨምር በዋናው ሂሳብ በታች በጣም በሚያከስር ሁኔታ ቢሆንም መሰጠት አለበት።
ቃል አገባባቸው ሁለት ነው ያለው፣ ሁለት ነገር ነው ያለው። ይሄ ሞባይል በ300 ብር ልታመጣ ቃል ገባህ፣ አመጣልሃለሁ አልከው። ገበያ ስትወርድ አንተ ግን 350 ነው።
350 ነው።
አታምጣው። 300 መስሎ የነበረ አልቻልኩም።
እችላለሁ ይሄን ማለት።
አዎ፣ ያልቻልከው በ300 አመጣልሃለሁ ነበረ፣ በ300 አይደለም መንገር ነው። ወዲያውኑ information ኑ መንገር ለዚህ ይጠቅማል። ይሄ ያልኩህ ዋጋ ጨምሯል፣ በዚያ መልኩ ላመጣልህ አልችልም፣ ሌላ አዲስ ስምምነት ለማድረግ ማለት ነው፣ ማሳወቅ ማለት ነው። አንዳንዱ ግን በቃ ሞባይል ይኸው ገዝቼልሃለሁ በ300 አግኝቼልሃለሁ ትለዋለህ። አንተ መቼም አገኛለሁ ብለህ ነው። ገበያ ላይ ስትወርድ ግን 300 አይደለም፣ እሱ ግን ገዝተህልኛል ብሏል። ሰውየውን ነግረህ እስቲስማሕ ካላደረግከው በስተቀር አንተ ዋጅብ አለብህ። ግን
ሳይገዛ በፊት ቃል መግባቱ ነው። አሁን በዚህ በ300 ይሸጥልሃልና
አዎ ጠብቅ አልከውና
አዎ ትርፉም ሳይኖረው በ300ም አልሆነም፣ በ300 መቶም ከስሬ አልሆነም።
በ200 አዎ
እንደገና ኪሳራው በ400 ሆነ፣ በ500 ሆነ።
አይሆንም፣ አይዝህም።
በዚህ ሰዓት አይዘኝም።
መንገር ነው መንገር ነው። አልገዛሁም እኔ በዚህ አመጣለሁ ብዬ ነበር፣ አልተሳካልኝም። ምክንያቱም አልተገኘም።
ከፍሎ ከሆነ እዚህ ጋር ጥሩ ጥያቄ
እ
ያኔ ነፍስህ አታጥፉት።
አብሮ ልክ ከእኔ ጋር የተያያዘ ጥያቄ ነው።
ምን አልክ?
ብር ተቀብሎ እስከሆነ
ዋጅብ ነው አልሰጠው ታመጣለህ።
ከስሬ ከስሬ ነው
ከስረህም ታዲያ እሱ እኮ ያንተ የንግድህ አካሄድህ ያው በ system ህ ብዙ ያልተሳካልህ ነጋዴ ነህ ማለት ነው። ምክንያቱም ሊወርድ ሊወጣ የሚችል አስቀድመህ ዱቤ ወስደህ ይህን መክፈል አለብህ፣ የግድ ነው።
ከተቀበልኩ ግን መክፈል አለ።
እንትኑን ነው እኮ እቃውን ነው የምትሰጠው፣ ደግሞ ብር አይደለም፣ ብሩን አይደለም እቃውን ነው መስጠት ያለብህ። ለአንተ በ300 ብር ይሄን ከፍያለሁ፣ ይሄን እቃ ነው የምፈልገው ከአንተ 300 ብር አምጥተህ መስጠት አይቻልም።
ወዲያው ያለ መገበያየት ሰጥቶ ወደ ያለመቀበል አደጋነቱ እዚህ ላይ ነው።
አደጋው ይሄ ነው። ላ እሱ ይሄ ዱቤ ሽያጭ ይቻላል፣ ዱቤ ግዢ ግን ገበያውን ያጠና ሰው ነው ይሄ የሚችልበት እንጂ አንዳንድ እኮ ዱቤ ስለወሰዱልኝ በሚል ብቻ ይሰበስባል። ሲመጣ መቶ መቶ ብር ያስጨምረዋል። ከሰረ ማለት ነው። አይዋ
የአባትህን ገዳይ ቢሆን አትግደለው፣ ለመንግስት መንግስት ነው ሂደቱን ማስኬድ ያለበት ብላችኋል።
አዎ
አሁን በዛን ሰዓት ህግ ያኔ ምስክር በአይን ያየ ምናምን ይላል እና ባይሳካ ቢቀር እንደገደለ እያወቅ መንግስት እሱን ቢለቀው
አዎ ተወው ተወው ተወው፣ ላላ አላህ ዘንድ ታገኘዋለህ አጅሩን እንጂ አንተ አባቴን ገዳይ አውቃለሁ ብለህ ተደብቀህ በጓዳ እሱ እንደሰራው ልትሰራ አይገባም።
ቂሷስ የሚለው ነገር እንዴት ነው?
ቂሳስ ማለት መንግስት ነው የሚመራው እንጂ በግለሰብ ቂሳስ አይደረግም። የአባትን ገዳይ ብታገኝ በፍጹም መግደል የለብህም።
ትንሽ በሐዋላ ጉዳይ ይቻላል። በሐዋላ አሁን ባለፈው በተከሰተው ዛሬ በቅርብ የተፈጠረው ምንድነው?
ምን ተፈጠረ?
ልጅቱ ወደ 10 ምናምን ሺህ ሪያል ከፈለች።
አይዋ።
በኢትዮጵያ።